ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? በኢትዮጵያና በዓለም አነጋጋሪ የሆኑ መረጃዎችን ይዘንላችሁ ቀርበናል። የዩክሬን ከተማ በሚሳኤል እየታረሰች ነው። ቻይና፣ ኢራንና ቱርክ ከሩሲያ ጎን ተሰልፈዋል። አሜሪካ ከዚህ በኋላ በዓለም ላይ ለሚደርሰው ታላቅ ውድመት ተጠያቂዋ ሩሲያ ነች ስትል ተቀላቅላለችም። ጃፓን፣ እንግሊዝ፣ ጀርመንና ጣሊያን ከዩክሬንና አሜሪካ ጎን ተሰልፈዋል። ይህንን ዓለምን ያስጨነቀ ጉዳይ በቀዳሚነት ወደ እናንተ እናደርሳለን። የዘመነ ካሴ ፋኖ ላይ ከበባ መፈጸሙ ተሰምቷል። ፋኖ ከበባውን በመስበር ራሱን ነፃ ማውጣቱን አስታውቋል። ይህንን አንገብጋቢ መረጃም ወደ እናንተ እናደርሳለን። ዓለም በሶስተኛው የዓለም ጦርነት ተወጥሮ ባለበት ሰዓት ግብጽ በኢትዮጵያ ላይ ተነስታለችም። ኢትዮጵያ ጎድታኛለች ስትልም ምክንያቷን አስቀምጣለችም። ጉዳዩን በዝርዝር እንመለከተዋለን። ኢዜማም ያልታሰበ መግለጫ ሰጥቷል። ብልጽግና በጉዳዩ ላይ ጥርስ ይነክስበታል እየተባለ ነው። እንመለከተዋለን። ምን አዲሶች ነን። Like፣ subscribe እና share በማድረግ ድጋፋችሁን ትሰጡን ዘንድ እንጠይቃለን። ወደ መረጃዎቻችን እንውሰዳችሁም። ሩሲያ ዩክሬንን በሚሳኤል ማረስ ጀመረችም። ሩሲያ የዩክሬንን ከተሞች በሚሳኤል እያደባለቀቻቸው ትገኛለችም። ኪየቭን ጨምሮ በተለያዩ የዩክሬን ከተሞች ፍንዳታዎች እንዳሉ ተዘግበዋል። አሜሪካ ያዙ ይልቀቁኝ እያለች ነው። ጆ ባይደን ዛሬ ማለዳ በዓለም ላይ ለሚፈጠረው ውድመት ከዚህ በኋላ ተጠያቂዋ ሩሲያ ትሆናለች ሲሉ አስጠንቅቀዋል። ሶስተኛው የዓለም ጦርነት ጀምሮ እንዳይሆን ተሰግቷል። የዩክሬን ፕሬዝዳንት ራሳችንን እንከላከላለን ቢሉም ለቀው እንዲወጡ በርካቶች እየተማጸኗቸው ይገኛሉ። አርቲ ኒውስ ይዞት በወጣው መልእክት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ ማታ ከልቤ የምናገረው አንድ ነገር ብቻ ነው። ፕሬዝዳንት ፑቲን ወታደሮቻችሁን ከማጥቃት አቁም፣ ዩክሬን ሰላም እድል ስጡም፣ በጣም ብዙ ሰዎች ሞተዋል ብለዋል። ሩሲያ ቀደም ብላ የዩክሬን የመንግስት ተቋማት ላይ ከፍተኛ የሳይበር ጥቃት በማድረስ ሁሉንም የመንግስት ተቋማት ከአገልግሎት ውጪ አድርጋቸዋለችም። ዩክሬን ወረራው የዓለም ጦርነት ያስነሳል ስትል አስጠንቅቃ ነበርም። ሩሲያ የሚመጣውን አያለው ብላ ወረራውን ጀምራለችም። ይህንን ተከትሎ ጃፓን፣ እንግሊዝ፣ አብዛኞቹ የአውሮፓ ሀገራትና አሜሪካ በሩሲያ ላይ እጅግ በርካታ ከባድ ማዕቀቦችን ጥለዋል። አሁንም እየጣሉ ይገኛሉ። የሩሲያ የውጭ ጉዳይ ሚኒስትር ዩናይትድ ስቴትስ በሞስኮ ላይ ለጣለችው ማዕቀብ ዋጓን ታገኛለች ሲሉ አሜሪካ ላይ ዝተዋል። ቻይና በሩሲያ ላይ የሚጣልን ማንኛውንም ማዕቀብ እንደማትቀበል አስታውቃለችም። በዩክሬን ጉዳይ ኔቶ ጣልቃ እንዳይገባ ያስጠነቀቀችው ደግሞ ኢራን ነችም። ኢራን የኒውክለር የጦር መሳሪያ እንደታጠቀች የሚታወቅ ሲሆን የዓለም ጦርነት የሚነሳ ከሆነ ከሩሲያ ጎን እንደምትቆም ይጠበቃል። ሶስተኛው የዓለም ጦርነት የሚነሳ ከሆነ ሩሲያ፣ ቻይና፣ ህንድ፣ ቱርክ፣ ኢራንና ሰሜን ኮሪያ በአንድ ቡድን ይቆማሉ ተብሎ የሚጠበቅ ሲሆን አውሮፓውያንና አሜሪካ ጃፓንን ጨምሮ ከዩክሬን ጋር እንደሚወግኑ የወቅቱ አሰላለፍ ያሳያል። በዩክሬን ሰማይ ላይ ምንም አይነት በረራ እየተደረገ አይደለም። ሚሳኤሎች የዩክሬን ከተሞችን እያረሱ ይገኛሉ። ሰላም ለምድራችን እንዲሆን ምኞታችን ነው። ወደ ሌላኛው መረጃችን ስንወስዳችሁ የዘመነ ካሴ ፋኖ ከበባውን ሰብሮ ራሱን ነፃ ማውጣቱን አስታወቀም። የዘመነ ካሴው የአማራ ህዝባዊ ኃይል ፋኖ አሰልጣኝ አዲሱ ቢተው በአዊ ዞን እንጂባራ ኮሶበር ላይ ትጥቅ አውርዶ እጅ እንዲሰጥ በበርካታ የጸጥታ አካላት መጠየቁን አስታውቋል። በመሆኑም ያለምንም ጥፋት በጨለማ የተደረገብኝ ከበባ ተቀባይነት የለውም በማለት ትጥቅም አልፈታም በሚል የተሰጠውን ትዕዛዝ ውድቅ አድርጎታል። የአማራ ህዝባዊ ኃይል ፋኖ አሰልጣኝ አዲሱ እንደሚለው ላለፉት 3 ሳምንታት በአካባቢው የቆዩ መሆኑ እየታወቀ የካቲት 13 ቀን 2014 ከምሽቱ 1 ሰዓት ላይ ከበባ በማድረግ ለማፈን የተሄደበት መንገድ የተሳሳተ ነው ብሎታል። ከአንድ ጋንታ በላይ የፌዴራል ፖሊስ፣ የተወሰኑ የልዩ ኃይል አባላት፣ ህዝባዊ ፖሊስና ሚሊሻ የተቀላቀለበት ኃይል ከሆቴል በረንዳ ከጓደኞቹ ጋር በተቀመጠበት በመምጣት በቀጥታ መሳሪያን አምጣ እንዳሉት ገልጠዋል። አሰልጣኙ ትጥቅ ለማውረድ ፈቃደኛ አለመሆኑን በመግለጽ ቦታ መያዙንና ሌሎች ሰልጣኞችም ምን ተፈጠረ በሚል መምጣታቸውን ተከትሎም የመጣው አፋኝ ኃይል ወደ ኋላ ማፈግፈጉን ጠቁመዋል።
አሰልጣኙ ሲቀጥል የዓመት በዓል በግ ይመስል እጄንና እግሬን ታስሬ ሳትንፈራገጥ ታረድ የሚል መልእክት ነው እነሱ እየሰጡን ያለ፣ እኔ ደግሞ ተንፈራግጬን የምሞት እያልኩ ነው ሲል አክለዋል። ገና ጁንታ መጥቶ ይመራኛል የሚል አስተሳሰብ ያለው አመራር እንዳለም ተናግረዋል። የካቲት 7 ቀን 2014 በተመሳሳይ በአዲስ ቅዳም እንደ አሰልጣኝና ኮሶበር 11 የአማራ ህዝባዊ ሰልጣኝ አባላቱን በማሰር ወከባ ፈጥረው እንደነበርና በልመና ማስፈታታቸውንም አውስቷል። በተመሳሳይ የካቲት 13 2014 ቲሊሊ ያሉ ሰልጣኝ ፋኖችን ለማሳደድ መሞከሩንም አሰልጣኝ አዲሱ ገልጧል። አሰልጣኝ አዲሱ ቢተው የመከላከያ ሰራዊት አባል በመሆን ከ1997 እስከ 2007 ዓ.ም ለ11 ዓመታት በሰርዶ ክፍለ ጦር 6ኛ መካናይዝድ 3ኛ ፐምፕ የኦፕሬተር ባለሙያነት በመስጣሪነት ማገልገሉን አውስቷል። በመጨረሻም በቁስሉ የተነሳ ቦርድ መውጣቱን አውስቷል። የመራዊ የፍኖተ ሰላም ደብረ ማርቆስ ደጀን ቀጠና የአማራ ህዝባዊ ኃይል ፋኖ ሰብሳቢ ፋኖ ስቲበል አለሙ በበኩላቸው አካሄዱን ሕግ የማስከበር ሳይሆን የማፈን ነው ሲሉ አውግዘውታል። ከዚህ በፊት ደጀን ላይ ልጆቻችን ታስረው ተደብድበው ተፈተዋል። ሉማሜ ላይ 2-3 ጊዜ ተደብድበዋል። ሰልጣኞች የፋኖ ቲሸርት እንዳይለብሱ ተከልክለዋል ብለዋል። የጁቤ ላይ የፋኖን ቲሸርት በማስለበስ ሰልጣኞችን በሚሊሾች ለማስደብደብ የያዙት እቅድ የህዝቡን እንቅስቃሴ በማየት ቀሪ መደረጉን እንዳወቁ ገልጸዋል። ፋኖ እንደ ፋኖነት ቢሰለጥን ለአማራ ህዝብ ብሎም ለኢትዮጵያ ህዝብ ስጋት ሳይሆን ክንድ ነው የሚሆነው፣ ለመንግስትም ክንድ ነው የሚሆነው። ይህንን የመንግስት አካላት አጣውት አይደለም ሲሉም ወቅሰዋል። ፋኖ ስቲበል ይህንን በተደጋጋሚ እየተፈጸመብን ያለውን የዘር ማጥፋት ወንጀል ሳንገፋፋ ተቀራርበን በመስራት ልናስቆመው ይገባል የሚል ጥሪም አስተላልፈዋል። እንደ በግ እጃችንን ጠምዝዘው ሊያርዱን የሚፈልጉ ኃይሎች እንዳሉም ጠቁመዋል። በጉዳዩ ላይ አሚማ በተጨማሪ ያነጋገረው መምህር ታደገ ይሁኔ በበኩሉም በሁኔታው በጣም ማዘኑን በመግለጽ ሚስማር ሲመታ እንደሚጠብቅ ሊገነዘቡ ይገባል ብለዋል። ከኦሮሚያ ክልል ወለጋና አካባቢው ተፈናቅለው አዲስ አበባ በመምጣት በየካ በፈረንሳይና በጃን ሜዳ የተበተኑ ተፈናቃይ ወገኖችን ቢያዩ ይህንን ድርጊት እንደማይፈጽሙት እምነቱን ገልጠዋል። ለተገፋው የአማራ ሕዝብ ሊጮህ ባለመቻሉም የአማራ ምሁራን መማክርት ተጠያቂ ስለመሆኑም ጠቁመዋል። ወደ ሌላኛው መረጃችን ስንወስዳችሁ ኢዜማ የምክክር ኮሚሽኑን ቡድን ተቃውሟል። ኢዜማ በሀገራዊ ምክክር ዝግጅቱ ሂደት የታዩት ግድፈቶች በቀጣይ ምዕራፎች ካልተሻሻሉም በምክክሩ የኢትዮጵያ ሰላምና ሉዓላዊነትን ማረጋገጥ ቀላል አይሆንም የሚል ስጋት እንዳለው ትላንት ምሽት ባወጣው መግለጫ አስታውቋል። የሀገራዊ ምክክር አዋጁ ሰፊ ውይይት ሳይደረግበት በውክቢያ መጽደቁና አጠቃላይ ሂደቱ የግልጽነት ችግር እንዳለበት የገለጠው ኢዜማ በኮሚሽነሮች አጠቋቆም ላይ ያልጠቆሩ ሕጎችና አሰራሮች እንደታዩና እጩዎች የተመረጡበትን መስፈርት ግልጽነት የጎደለው እንደነበር፣ የመንግስት ባለስልጣናት ስለ ሀገራዊ ምክክሩ የተዛቡ አስተያየቶችን እንደሰጡ ጠቅሷል። ፓርቲው ጨምሮም በሂደቱ ላይ የታየው የግልጽነት ችግር በምክክሩ ውጤት ታማኒነት ላይ ጥላውን ማጥላቱ አይቀርም ሲል አስጠንቅቋል። የምክክር ኮሚሽኑ ሰብሳቢ መንግስት ጣልቃ ለመግባት የሚሞክር ከሆነ ኃላፊነቴን እለቃለሁ ሲል ማስጠንቀቃቸው ታውቋል። አንድ አጠር ያለች መረጃ እንጨምርላችሁም። ግብጽ ለይቶላት ኢትዮጵያን መክሰሷን አስታውቃለችም። ግብጽ አሳሪ የሶስትዮሽ ስምምነት በሌለበት ኢትዮጵያ ከህዳሴ ግድቧ በተናጠል ኤሌክትሪክ ኃይል ማመንጨት መጀመሯን በመቃወም ለተመድ ጸጥታው ምክር ቤት ደብዳቤ መጻፏን አስታውቃለችም። ኢትዮጵያ ከዚህ የተናጠል እርምጃዋ ዓለም አቀፍ ግዴታዎቿንና ሶስቱ ሀገሮች የፈረሙትን የጋራ የመርሆች መግለጫ ጥሳለች በማለት የከሰሰች ሲሆን በዚህ እርምጃ ለሚደርስብኝ ጉዳት ኢትዮጵያን ተጠያቂ አደርጋለሁ ብላለችም። ግብጽ የተቃውሞ ደብዳቤዋን ያስገባቸው ለወቅቱ የጸጥታው ምክር ቤት ፕሬዝዳንት ለሩሲያው ቋሚ መልእክተኛ ቫሲሊ ኔቤንዛ ነው። የግብጽ የመስኖ ሚኒስትር ይህንኑ ደብዳቤ ሰኞ ዕለት ለኢትዮጵያና ሱዳን ውሃ ሚኒስትሮች ልኳል ተብሏል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።